ከሴት ማን ይማግጣል? በነገራችን ላይ ብዙ ጊዜ ስለ ወንዶች መማገጥ ሳወራ በጣም በብዙ ወንዶች ጋር ምን እሰማለሁ ወይ ደግሞ መንገድ ላይ በተለያየ ቦታ ምን ያጋጥመኛል? እንዴት ነው እንደዚህ ልታወራ የቻልከው? እኛ እኮ እኔ ባለቤቴ ይሁን ብዬ ለልጆቼ ስል ችዬ ነው የኖርኩት እንጂ ከአንዴም ሁለቴ ማግጣብኛለች። አሁን ዛሬ ያገባሁት ሚስቴ ፍቅረኛሞች ሆነ ከኔ ጋር ሆና ሁለት ሶስት ሰው ጋር ሄዳለች። እና በተደጋጋሚ የምታወራው ስለ ወንዶች መማገጥ ነው። ሴቶች የሉም ወይ? ምናልባት በነገራችን ላይ አሰማማቸው ይሆናል እንጂ እንደውም በሚያስደነግጥ ሁኔታ ትልቅ ቦታዎች ላይ በወንድም በኩል መማገጥ እንዳለ፣ በሴትም በኩል መማገጥ እንዳለ፣ በወንድም በኩል ጨዋ ወንዶች እንዳሉ፣ በሴትም በኩል ጨዋ ወንዶች እንዳሉ በጣም በሰፊው ተናግሬያለሁ። ለምን ይማግጣሉ? ራሱን የቻለ ነገር ነው። ነገር ግን ከወንድና ከሴት በጣም ማን ይማግጣል ብላችሁ ካላችሁ ሁለቱም እንደዚህ አይነት ባህሪ ያላቸው። እንግዲህ እናንተ በቤታችሁ በአካባቢያችሁ በጣም ብዙ ሚሊዮን ታማኝ ሴቶች ወይ ደግሞ ብዙ ሺህ ታማኝ ሴቶች ታውቃላችሁ። በጣም ብዙ ሺህ ታማኝ ወንዶች ታውቃላችሁ። በዛው መጠን ደግሞ ከሙያ አንጻር ከጥናትም ከአንዳንድ ነገሮችም አንጻር በጣም ብዙ ሺህ ሰዎች በሴት በኩል እንደሚማግጡ፣ ብዙ ሺህ ደግሞ የሚማግጡ ሴቶችና ወንዶች እንዳሉ ያሳያል። ግን ወንድ ነው ብቻ ተብሎ ሴት ብቻ ተብሎ አይደለም። ከሴቶችም በጣም የሚማግጠዋል። በቃ ይሄ እንግዲህ ያላየ ሰው ምናልባት አይ ወንድ ብቻ ነው ሊል ይችላል። አይ ሴት ብቻ ነው ልትል ትችላል። አይደለም። ከሴቶችም በጣም አደገኛ አደገኛ በተለይ አሁን ከታች ያሉ እየመጡ ያሉ ሴቶች አሁን ላይ ከ20 አንስቶ እስከ 35 40 ያሉ በጣም በሚያስደነግጣችሁ ሁኔታ፣ በዛ ላይ ደግሞ በጣም የሚገርሙ በነገራችን ላይ ሰው ድሮ እግዚአብሔርን ይፈራል። እግዚአብሔርን ስለሚፈራ አምና በቃ እግዚአብሔርን ብላ ከመማል አምና እውነቱን መጋፈጥ ትወዳለች። የዛሬዋ ሴት ግን እንደዛ አይደለች። እንደዚህ እንጨት ያድርቀኝ፣ እግዚአብሔር በሰላም አያግባኝ፣ ጨለማውን አያንጋልኝ ብላ ትምላለች እንጂ በታሪክ እኔ አንድ customer ኤ ቢሮ እኔ ጋር ሲማከር የባለቤቷን ገላ አንጥቶ አሳዩ። በቃ ይሄ ባለቤቴ ማገጠች ቢሉ በዚህ ደረጃ ቪዲዮ አለ፣ ማስረጃ አለ። ይሄን እንዳለ ግን አታውቅም እሷ። በቃ የት ቦታ እንደገባች የት እንደነበረች ሌላው ቀርቶ እንኳን ሌላው ቀርቶ እሱ ቤት ሄዳ ስትማግጥ የእሱ ቤት ከሰራተኛው ቪዲዮ እንኳን እባክሽን ይሄን ያህል ገንዘብ እሰጥሻለሁ ብዬ የገዛ ሰራተኛው በስውር ፎቶ እንድታነሳቸው አድርጌ መረጃ አለኝ። እኔ መረጃ አለኝ። እመኚኝና በሰላም አብረን ነው። አንዳንድ ጊዜ ያጋጥማል። በቃ ስተሽም ሊሆን ይችላል፣ ወንድ ነው አሳስተውሽም ሊሆን ይችላል። እባክሽን እመኚኝና አብረን ነው። ልጆችን የወለድኳቸው ልጆች እግዚአብሔር ይንሳኝ አያሳድግልኝ። እኔ ራሴ በጣም ይዘግን እንኳን እሱ ባል ሆኖ ያ መቼም ስትሰሙ የሆነ ውስጣቸውን እንትን የሚረብሻችሁ ነገር አለ። ከዛ ምን ብትለይ ጥሩ ነው እሱን ፋይሉ እንዳለ ሳናወራ በፊት መጀመሪያና ምን አለች፣ ባለቤቴ እንደዚህም ሰበብ ፈላጊ ነው። ይሄን ነገር ደግሞ እድሜ ልኩን በነገር እየጠዘጠዘኝ እንዲኖር አልፈልግም፣ እፈተዋለሁ እንጂ በታሪክ አላብደለትም አለች። በጣም በሚያስደነግጥ ሁኔታ ምንም ማድረግ ስለምችል ፋይሉን አሳየት። በቃ ነው እሱም አቆመ። ከዛ በኋላ በዚህ ቢባል በዚህ ቢባል ብዙ ዓመት አብረን ዋጋ ከፍለናል፣ እባክህን በቃ ነው ትላንትና አምናልኝ ቢሆን ይሄን ሁሉ delete አድርጌ አብረን መኖር እንችላለን። እና ከወንዶችም በጣም አደገኛ አደገኛ cheater ኦች አሉ። በጣም አደገኛ ሰው እንግዲህ መረን ይሄ መንገድ ለቆ ሲወጣ፣ እግዚአብሔርን ሳይፈራ ሲቀር፣ ምንም ለሰው ልጅ ክብር ለራሱ ክብር ሲያጣ፣ ህሊናውን ሲያጣ የሚያደርገው ነገር ነው። አንድ እኮ ሰው ይሳሳታል፣ ሁለት እኮ ሰው ይሳሳታል። በተደጋጋሚ ሰው የሚያደርገው በቃ ህሊና ሲያጣ፣ ሃይማኖት ሲያጣ፣ ባህል ሲያጣ፣ ለራሱ ክብር የሌለው ለራሷ ክብር የሌላ ሴት መማገጥ ለሷ ምንም አይደለም። ከትልቁም ጋር ከትንሹም ጋር ከድሃውም ጋር ከሀብታሙም ጋር። በዛ ላይ ደግሞ በቃ ተደጋጋሚ ደግሞ ከእንደዚህ አይነት environment አይጠፉም። ትላንትና የሆነ ቦታ አሳስቷታል። አንድ customer አለች እና ባለቤቷ እኔ አሁን ስላለው ችግር የለብኝም እና በቃ ራቂ ከእንደዚህ አይነት ነገር አላት። አንድ የሆነ ሰው መጣና እባክሽን መንፈሳዊ ቦታ ልውሰድሽ፣ ጉዞ ምናምን፣ በርቺ፣ ጠንክሪ፣ ቆንጆ ነሽ ይላታል። ጉዞ አብራ ትሄዳለች። መጨረሻው አልጋ ቤት ነው አብራ ሄደችው። እንግዲህ ባለቤቷ አስጠንቅቀው ታርቀው በጥንቃቄ መኖር ጀምረው በቃ ነው ጉዞ ነው መንፈሳዊ ቦታ እኮ ነው ልውሰድሽ ያለኝ በዚህ ነው በዚህ ነው ብላ ጉዞ ይዟት ሄዶ ከዛ በኋላ ደግሞ ወደዚህ ነው። እና ሰዎች ሲጀመር እናንተን ቀለበት ውስጥ ማስገባት ከፈለጉ አንድ ሴት ምንድነው መጀመሪያ የምታደርገው? ፍቅር ሰጣለች፣ ታወራለች፣ በርታ፣ አንተ ጎበዝ ነህ፣ ቆንጆ ነው። ከዛ what is next ምንም ይታወቃል። እና ከወንድና ከሴት ማን ይማግጣል ለምትሉ በጣም የሚገራርሙ ጨዋ ናቸው የሚባሉ ወንዶች ሳይቀሩ የወደቁባቸው ቦታዎች አሉ። በጣም የሚመሰገኑ ሴቶች ሳይቀር የወደቁበት ቦታ አለ። በዛው መጠን ደግሞ በጣም የሚገራርሙ ጨዋ ሴቶች አሉ። አሁንም እግዚአብሔር ይባርካቸው። መታመን ለራስ ነው። በነገራችን ላይ የምትታመነው ለሚስት አይደለም፣ የምትታመኘው ለባለቤት፣ መታመን ለራስ ነው። ነገር ግን ብዙ ዓመት በቅድስና በሰላም በፍቅር ኖረው የሆነ ሰዓት ላይ ይማግጣሉ። ከዛ የቤታቸውን በረከት፣ የቤታቸውን ሰላም፣ የራሳቸውንም ሕሊና ሳይቀር ያቆሻሉ። በተለይ በተለይ አሁን ያሉ ወጣቶች በተለይ በተለይ በነገራችን ላይ እንግዲህ መጽሐፍ ቅዱስን ተፈጥሮን መቃወማችን ይሄ ያመጣብን መዘዝ ነው። መጀመሪያ መጽሐፍ ቅዱስ አንድ ሴት ከመጀመሪያ ባለቤቷ ጋር ፍቅርን እንድትለማመድ ያዛታል። ሰዎች ደግሞ ይህንን የእግዚአብሔርን ሕግ አልቀበልም ካሉ መጨረሻ ላይ የራሳቸውን ተፈጥሮ የገዛ ብልቶቻቸውን መቀበል ያቅታቸዋል።
ተዋዶ እንደ መጋባት ተዋውቆ መጋባት ትልቅ ዋጋ አለው። የትዳር ህይወት በሙሉ ፍቃድ የሌላ ሰው የምንሆንበት ግንኙነት ነውና ስለ ትዳር ህይወት አውቆ ወደ ትዳር ህይወት ውስጥ መግባት ደግሞ የትዳር ህይወት ገጽታን በሰፊው ይለውጣል። ለዛም ወደ ትዳር ህይወት ውስጥ መግባት የምትፈልጉ፣ በትዳር ህይወት ውስጥ ያላችሁ፣ እራሳችሁን አንድ ደረጃ ማሻሻል እፈልጋለሁ የምትሉ የትዳር ሐኪም የተሰኘው መጽሐፍ እንድታነቡ ጋብዛለሁ። በ0988 50 70 70 ላይ በመደወል መጽሐፉን የራሱ ያድርጉ።
ሴት ልጅ ከጋብቻ በፊት ከምንም ጋራ መነካካት የለባት። ወንድ ልጅም እግዚአብሔር ቢረዳው በተቻለው መጠን ስሜቱን ተቆጣጥሮ ራሱን ቆጥቦ ምንም ባይነካካ ጥሩ ነው። ግን እንደዚህ አይነት ወንድ አለ ወይ? ከታች ከ16 ዓመትና ከ17 ዓመት ነው ሴክስ የሚጀምረው። አስበው እንግዲህ አንተ ጋር ስንት ሰው ጋር ሄዳ እንደምትመጣ፣ አንቺ ጋር በ17 ዓመቱ በ16 ዓመቱ ሴክስ የጀመረ ወንድ 25 ዓመት አንቺ ጋር ሲመጣ ስንት ሰው ጋር ነበር? በጣም በንጽህና ጨዋ ሆኖ የቆዩ ሰዎች አሉ። በጣም ደስ የሚል፣ በጣም thank you። በዛው መጠን ደግሞ በጣም አደገኛ ረጅም ዓመት ከብዙ አይነት ሰዎች ጋር ያሳልፈዋል። በዛ ላይ ደግሞ አሁን በሽታ በጣም over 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 እያደገበት ያለበት ነው። ገና ወጣት ሆኖ የማይትታመን በቃ ቺ ልዕልት የምትመስል ሴት HIV positive፣ በጣም የሚገርም ሰው እንደዛ። እና በተቻላችሁ መጠን ራሳችሁን ጠብቁ። ወንዶችም ሴቶችም በጣም ሲበዛ ይማግጣሉ። አንዳንዶቹማ እንደ ብዙ ሴት ማፈራረቅ እንደ እርድና እንደ ተወዳጅነት በጣም እንደሚገርም ነው የሚያዩት። በጣም እርድና ሌላ ነው። በጣም አራዳ የምትሉት ወይ ደግሞ ብልህ የምትሉ፣ አዋቂ የምትሉ፣ ቆንጆ የምትሉት ሰው ሴት የሚያገለባብጥ አይደለም። በጣም ወንድ የምታገለባብጥ ሴት አይደለችም ቆንጆ የምትባለው። ጨዋ የምትባል ሴት ጨዋ ናት። ስራዋም ጨዋ ነው፣ እሷም ጨዋ ነች። እና ቀጣዩ ጥያቄ ምንድን ነው? ለምን ይማግጣሉ ነው። ሌባ ላመሉ ምን ይልሳል አይደለም የሚባለው? አመል ስለሆነበት cheat ማድረግ አንዴ ልማድ አይሆንብህ። በጣም መጥፎ ልማድ ነው። ልክ እንደ ውሸት ነው። ውሸት ልማድ ከሆነብህ ምንም ምክንያት ባይኖርህም ትዋሻለህ። Cheat የሚያደርጉ ሰዎች ቀስ ብለው ነው ሳያውቁት ወደዛ cheating የሚገቡት። ለመውጣት ግን በጣም ከባድ ነው። ሲገቡበት በጣም ቀላል ነው። ከዛ ልማድ ደግሞ ለመውጣት በጣም ከባድ ነው። ልክ እንደ drug ሱስ ነው። እንደ ጫት፣ እንደ ሲጃራ፣ እንደ መጠጥ ሱስ ቀስ ብሎ መጀመሪያ በውሃ እንደሚጠጣ በኋላ ላይ እንደ ውሃ እንደሚጠጣ አይነት ሱስ ነው ዝሙት ወይ ደግሞ cheating። መጀመሪያ ቀስ ብለህ ነው። ጓደኛዬ እኮ ናት፣ እህቴ ናት እኮ፣ ወንድሜ ነው፣ ጓደኛዬ ነው፣ ዝም ብለን ነው የምናወራው ብለህ ቀስ ብለህ ያለ ምክንያት ትገባበታለህ። በኋላ ላይ በምክንያት መውጣት አትችልም። Cheat የምታደርጉ ሰዎች ያለ ምክንያት ቀስ ብለህ በኋላ ላይ በምክንያት እንኳን ከዛ መውጣት አትችልም። ስለዚህ በተቻላችሁ መጠን ተጠንቀቁ። ለምንድን ነው cheat የሚያደርጉት? ለምንድን ነው የሚማግጡት? በቃ ምክንያት የላቸው። ምክንያት ልማዳቸው ስለሆነ ስለለመዱት። መጨረሻ ላይ ግን እዚህ ጋር የምነግራችሁ ነገር ምን እናርግ? ባለቤቷ በጣም በተደጋጋሚ የማገጠባት ሴት ምን ማድረግ አለባት? ሚስቱ በተደጋጋሚ የማገጠችበት ምን ሰው አለ? የመጀመሪያ ቁጭ ብላችሁ አውሩ። ችግር ካለ ችግሩ ለመፍታት ሞክሩ። ከዛ ሱስ እንዲወጣ አግዙት። ስፖርት እንዲሰራ፣ meditate እንዲያደርግ፣ እንዲጸልይ፣ ራሱን እንዲያውቅ፣ ወደ ራሱ እንዲመለስ አግዙት። ማንን? ወንዱን ወይ ደግሞ ሴቷን። በጣም በተደጋጋሚ ግን cheat የሚያደርግ ከሆነ ከዛ ሰው ራሳችሁን ጠብቁ። ሚስትየው የአባላዘር በሽታ ታመመች እና እሱም cheat አላረግም የሚል ሰው ነው፣ እሷም cheat አላረግም። ከየት መጣ ታዲያ ተባለ። በኋላ ላይ ይሄ ነገር ሁለቱም ጋር ተገኘ። በሽታው እሷ ጋር የተገኘው ተመረም ከየት መጣ ተብሎ በጣም ብዙ ግርግር፣ ብዙ ነገር መጣ። ዶክተሩም ጠየቃቸው፣ አንቺ እንዲህ ነገር ታደርጊያለሽ ወይ? No፣ እኔ አላረግም። ባለቤትሽ ያደርጋል? No፣ ባለቤቴ አያደርግም። ታዲያ ከየት መጣ? እኔ ነኝ ያደረኩት። እና በዚህ ጋር ከሌለ በዚህ ጋር ሊኖር ይገባል፣ በዚህ ጋር ከሌለ በዚህ ጋር ሊኖር፣ ከየት መጣ ታዲያ? እና በኋላ ላይ እሱም አደገኛ cheater ነው፣ እሷም እንደዛ ነች። ሚስቱ በተደጋጋሚ ከማገጠችበት ራሱ መጽሐፍ ቅዱስ ያለ ዝሙት ምክንያት የፈታ ይላል። ሰበብ ልፈልግ ካልክ አንድ ጊዜ ከማገጠችበት ለመፍታት በቂ ምክንያት አለ፣ ሰበብ ከፈለግ። ነገር ግን ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ ብለህ ደግሞ ድንገት እንደዚህ ነገር happen ካደረገ የመጀመሪያ ነገራት፣ ሁለተኛ ነገራት፣ ሶስተኛ እድል ስጣት። የሚደጋገም ከሆነ ግን ራስን ከዛ ነገር ጠብቅ። ለምን ከዚህ በኋላም ላይቆም ይችላል። ራስን ማትረፍ ስላለብህ፣ ልጆችን ማሳደግ ስላለብህ፣ በጣም በተደጋጋሚ ይሄን ነገር የሚያደርግ ከሆነ ቁጭ ብለሽ ከዛ ሱስ እንዲወጣ አንቺ ጋር የጎደለ ነገር ካለ፣ የውበት ችግር ካለ፣ የጠረን ችግር ካለ፣ የአለባበስ ችግር ካለ፣ የ treatment ችግር ካለ አንቺ ጋር የጎደለውን ነገር ለመሙላት ሞክሪ። ምናልባት አንዳንዶቹ በቃ ሰላም አይሰጡ፣ ሰላም ፍለጋ ደግሞ ትወጣለህ። መውጣትን ልክ ሆኖ ሳይሆን በቃ ለማውራትም ለመተንፈስም ትወጣለህ። ቤት ሰላም መታገኝ ሚስት በተለይ ለባለቤቷ ሰላም ማትሰጥ ከሆነ፣ ባል ለሚስቱ ሰላም የማይሰጥ ከሆነ በቃ ወዳልፈለግከው ነገር ልትሄድ ትችላለህ። ወዳልፈለግከው እኔ ምስጋና ከሌለኝ በጣም ንጹህ ሆኜ ኖሬ እንደ ንጹህነት ማልቆጠር ብለህ ሳትፈልገው ድንገት ትሄዳለህ። ነገር ግን በተደጋጋሚ የሚማግጥ ከሆነ ራስሽን ጠብቂ። የሆነ ቦታ ቆም አድርጊና ነገሩ እንዲያስተካክል። የማያስተካክል ከሆነ አንቺም እሱም ልተርፉ አትችሉም። በተደጋጋሚ የሚያደርጉት ከሆነ ፈልገው ነው የሚያደርጉት። ለምሳሌ አንድ ሰራተኛሽ አንድ ቀን የሆነ ነገር ታጠፋለች፣ በስተት ሊሆን ይችላል።
2 ቀን ታጠፋለች፣ በስህተት ሊሆን ይችላል። በተደጋጋሚ የምታጠፋ ከሆነ አውቃ ነው የምታጠፋው። አንተም በተደጋጋሚ የምትማግጥ ከሆነ የሆነ ቦታ ቆም፣ እመነኝ። አለበለዛ የእሷን አውሬነት እንዲቀጥል ታደርገዋል። ብዙዎቻችን ችግራችን ከታች ጀምረን ነው የምናወላግደው። ሚስት ባለቤቷን፣ ባልም ሚስቱን። እንደማወራላችሁ ቀላል እንዳልሆነ ይገባኛል። ነገር ግን የሆነ ቦታ no ማለት አለበት። አለበለዛ ይቀጥላል። Cheating ኡ ይቀጥላል፣ ምኑ ይቀጥላል፣ ምኑ ይቀጥላል። ንብረት መደበቁ፣ ውሸቱ፣ ማምሸቱ፣ መጠጣቱ፣ ሱሱ ይቀጥላል። የሆነ ቦታ no፣ በቃ no፣ እንደዚህ መሆን አይችልም፣ እዚህ ጋር መቆም አለበት። ከዛ በኋላ ለዘላለም ወይ ይበላሻል ወይ ደግሞ ለዘላለም ይስተካከላል። በተቻላችሁ መጠን በተደጋጋሚ ከተማገጠባችሁ no ብላችሁ የሆነ ቦታ ቆሙ። ሽማግሌ ያስገቡ፣ ምናልባት አማካሪ ያስገቡ፣ ምናልባት አዋቂዎች ያስገቡ። ካልሆነ ደግሞ ከአቅማቸው በላይ ከሆነ ውሳኔው የእናንተ ነው። አንድ customer ቢሮ የመጣ ባለቤቴ ወጣ ገባ አልለውም አለች። No ማለት ኃላፊነት አለብሽ። ነገ ቤተሰቡ እንኳን ይጠይቅሻል። ሌላውን ትተሽ አትገባም ወይ እንዲህ እንዲህ ማለት አለብሽ። አልሰማችኝም እና ምን ቢሆን ጥሩ ነው? ባለቤቷ እግዚአብሔር ነፍሱን ይማር በመኪና አደጋ ሞተ። ቤተሰቦቿ እሷን ጠምደዋት፣ የእሱ ቤተሰቦች እሷን ጠምደዋት ሊሞት። እንዴት ሚስት ሆነሽ ቤት ቁጭ ብለሽ ስንት ሰዓት እንደሚወጣ ስንት ሰዓት እንደሚገባ አታውቂም? እንዴት ነው ማትደውዪው? ባሌ ገባ እኮ፣ የት ነህ ወይ? ምንድን ነው የምታደርገው? አትመጣም ወይ? ልምጣልህ ወይ? እንዴት ነው ማትዩ ብሎ እሷ መኖር እስከማትችል ሰፈር እስከምትቀይር ድረስ ደርሳለች። So በተቻለ መጠን አንድን ነገር የሆነ ቦታ no ማትሉ ከሆነ ነገ መዘዙ መጥቶ እናንተ ጋር no፣ ይሄ ነገር መቀጠል አይችልም። ንብረት እየተደባበቀ መኖር አንችልም። አንተ ንብረት በዚህ ስም እያረክ መኖር አይችልም። No፣ የሆነ ቦታ መቆም አለበት። ካልቆመ ግን ይቀጥላል። አውሬነቱ ይቀጥላል፣ ስድቡ ይቀጥላል፣ cheating ኡ ይቀጥላል። እሷም ንቀቷ ይቀጥላል፣ ስድቧ ይቀጥላል፣ ጩኸቷ ይቀጥላል። No ማለት አለብህ የሆነ ቦታ በቃ ወይ ለዘላለም ይበላሻል ወይ ለዘላለም ይስተካከላል። አንቺም no ማለት አለብሽ፣ አንተም no ማለት አለብህ። እና ይሄን አስቡበት ለማለት እወዳለሁ። አመሰግናለሁ በጣም። ቤቴ ያለ መግባባት አለ፣ ሰላም አይደለሁም፣ ለማትን ልተንፍስ ያልኩት ብዙ ነገር አለኝ ብላችሁ የምትኖሩ ካላችሁ ውጭ ሀገርም ክፍለ ሀገርም አዲስ አበባም ያላችሁ 09774050 ላይ ደውላችሁ ስለ ትዳራችሁ በመማከር ውስጣችሁ ያላችሁን ነገር በማውጣት ትዳራችሁን ሰላም ማድረግ ትችላላችሁ። እንዲሁ ደግሞ በኦንላይን ክፍለ ሀገርም አዲስ አበባም ውጭ ሀገርም ያላችሁ ባላችሁበት ቦታ ሆናችሁ ስለ ትዳራችሁ በመማከር ቤታችሁን ሰላም ማድረግ ትችላላችሁ። እንዲሁ ደግሞ ዘውትር ቅዳሜ ከ10 ሰዓት እስከ 12 ሰዓት ነፃ ስልጠና ለባለትዳሮች አዘጋጅተናል። ያላገባችሁ ወጣቶችን በቅርብ ቀን እንጀምራለን። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።